የምስራች! ታላቁ የህዳሴ ግድብ ለሀገራችን ይዞ የመጣው ታላቅ በረከት። በዛሬ ዝግጅታችን መላው አፍሪካውያን ከጫፍ እስከ ጫፍ አይናቸውን የጣሉበት የአፍሪካ ብርሃን የሆነው ነፍስ የዘራው ታላቁ ህዳሴ ግድባችን ለሀገራችን አዲስ ያልታሰበ ይዞ የመጣውን ታላቅ በረከትን የምናደርሳችሁ ይሆናል። በቆይታችንም ይህ እነ ግብፅን ተስፋ ያስቆረጠው ከወደ ህዳሴ ግድቡ አዲስ የተሰሙ የምስራች ዜናዎች ምን እንደሆኑ፣ የግድቡ አሁናዊ አስገራሚ ደረጃና ስለዚህ ስለ ግድቡ አዲስ የወጡ የማይታመኑ አስደሳች መረጃዎችን በጥልቀት የምንዳስስ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ እጅግ አጓጊ ምዕራፍ ላይ የሚገኝ ሲሆን በዝምታም የፍጻሜ ስራዎቹ በፍጥነት እየተከናወኑለትም ይገኛል። በዚህም ታዲያ ግብጽ ተስፋ ከቆረጠችም ቆየት ብላለች። እንደሚታወቀው ግብጾች በተለያየ ጊዜ የህዳሴው ግድብ ለማስቆም ሲያሴሩት የነበረው ሴራ ቀላል የሚባል አይደለም። ግድቡ ሙሉ ለሙሉ እንዲቆምና እንዳይሳካ ግብጽ እጅግ በርካታ ቢሊዮን ዶላሮችን ጉቦ ሰጥታለች። አሜሪካም በኢትዮጵያ ላይ ሴራ እንድጠነስስ ያላደረገችው ያልሞከረችው ነገርም አልነበረም። ምን ይሄ ብቻ፣ ከአሜሪካ ከፍተኛ ባለስልጣናት እስከ ሀገር ውስጥ ባንዳዎች ሸማምታ ተፋልማለች። ይህም አልበቃም ብሏት ግብጽ ከሱዳን፣ ከሶማሊያና ከኤርትራ ጋር ባደረገችው ወታደራዊ ስምምነቶችም የህዳሴውን ግድብ ግንባታ በፍጹም ልታስቆመው አልቻለችም። በመሆኑም ታዲያ ይህን ሁላ ዘመቻ አድርጋ ነገር ግን ምንም ሊሳካላት ያልቻለችው ግብጽ አሁን ግድቡ ወደ ማጠናቀቂያው በመድረሱና ኃይል ማመንጨት በመጀመሩ አንገቷን ደፍታለች። ታላቁ የኢትዮጵያ ህዳሴ ግድብ በ13 ዓመታት እድሜው ብዙ ጉዶችንም አሳይቶናል። ይህ ማን የኢትዮጵያ እውነተኛ ወዳጅ ማን ደግሞ ጠላትና አስመሳይ እንደሆነም በግልጽ አሳይቶናል። እንደሚታወሰው ግብጾች በቅርቡ የህዳሴ ግድብ ኃይል እያመነጨ አይደለም በማለት በርካታ የውሸት መረጃዎችን ሲያናፍሱም ቆይተዋል። ይሁን እንጂ ከቦታው በተገኘ መረጃ የኢትዮጵያ መብራት ኃይል የህዳሴው ግድብ ገና ከጅምሩ በአመት ሀገራችን ካመረተቻቸው ኃይል 16% መሸፈኑን ይፋ ማድረጉም የሚታወስ ነው። ይህ በእንዲህ እንዳለም ይባስ ብሎ አሁን ላይ ግድቡ በፊት ከነበረበት ጨምሮ ኃይል ማመንጨት የጀመረ ሲሆን ይህም ለሀገራችን ታላቅ የምስራችን ይዞ የመጣና እነ ግብፅን ደግሞ ተስፋ ያሳጣቸው መሆኑም በስፋት እየተነገረ ይገኛል። በመሆኑም ታዲያ በዛሬ ዝግጅታችን የሀገራችን ኩራት የሆነው ታላቁ ህዳሴ ግድባችን ይህን አዲስ ያልታሰበ ለሀገራችን ይዞ የመጣውን በረከት የምናስቃኛችሁ ይሆናል። በድጋሚ አብራችሁን ቆዩ። ይህ ግንባታው አሁን በሚቀጥለው ዓመት የሚጠናቀቀው ታላቁ ህዳሴ ግድባችን ለሀገራችን አዲስ ታላቅ በረከትን ይዞ የመጣ ሲሆን ይህም ደግሞ እነ ግብፅን አንገታቸውን አስደፍቷል። ይህ ከሰሞኑ ከቦታው አዲስ የተሰሙ አስደሳች ዜናዎችም የመጀመሪያው ህዳሴ ግድቡ 17% ለሀገራችን የኃይል አቅርቦት አስተዋጽኦ ማድረግ መቻሉም ሲሆን በዚህም ግድቡ ከፈረንጆቹ 2023 እስከ 24 20,522 ጊጋዋት በሰዓት ኤሌክትሪክ በማምረት በአጠቃላይ 20 ቢሊዮን ብር ማግኘት የቻለች ሲሆን ከነዚህ ሽያጮች መካከልም 140 ሚሊዮን ዶላር የሚሆነው ገቢ ወደ ውጭ ከተላኩ የኤሌክትሪክ ሽያጮች የተገኙ መሆናቸውም ተዘግበዋል። ይህ መሆኑ ደግሞ ለሀገራችን ኢኮኖሚ ትልቅ አስተዋጽኦ የሚያበረክትም ነው። በተጨማሪም ከዚሁ ከህዳሴ ግድባችን አዲስ የተሰማው ሌላኛው ታላቅ የምስራች ዜናም የህዳሴ ግድባችን ሶስተኛውና አራተኛው ተርባይኖች ስራ መጀመራቸውም ይፋ ተደርጓል። በዚህም ሌሎች ዩኒቶች በተያዘላቸው የጊዜ ገደብ እየተከናወኑ መሆናቸውም ተነግሯል። በአሁን ሰዓትም የግድቡ ውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩቢክ ውሃ በሰከንድ ማፍሰስ ጀምረዋል። ታላቁ ህዳሴ ግድባችን የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት የውሃ አቅርቦት እንዲደርሳቸው የሚያደርግም ነው ተብሏል። በዚህም ይህ በሚቀጥለው ዓመት ግንባታው ሙሉ ለሙሉ የሚጠናቀቀው ህዳሴ ግድባችን ሙሉ ለሙሉ ማመንጨት ሲጀምር 300 ሚሊዮን ዶላር ከኤሌክትሪክ ሽያጭ የማስገኘት አቅም እንደሚኖረውም ተነግሯል። ግድቡ ከባለፈው ዓመት ጀምሮ ኃይል እያመረተ ወደ ውጭ እየላከ መሆኑም ሲዘገብ መቆየቱም የሚታወስ ነው። በዚህ መሰረት በቅርብ ግድቡ ወደ ታንዛኒያ ኤሌክትሪክ ኃይል እንደሚያቀርብም የተነገረ ሲሆን አሁን ላይም ለጅቡቲ፣ ለሱዳንና ለኬንያ የኤሌክትሪክ ኃይል እያቀረበም ይገኛል። አሁን ላይ ይህ የአህጉራችን ግዙፍ ግድብ የመጨረሻው የውሃ ሙሌት እየተደረገለት በመሆኑም የግንባታ ስፍራው እጅግ የሚያስደምም ገጽታን ተላብሷል። በቅርብ ግብጽ ግድቡ ውሸት ነው፣ ኃይል እያመነጨ አይደለም ብላ ያስተባበለች ሲሆን ይህን የተናገረችውም በግድቡ ላይ ምንም ነገር ማድረግ ባለመቻሏ ስለ ግድቡ ሀሰተኛ መረጃዎችን ማሰራጨትን ስራዋ አድርጋለች። ይሁን እንጂ እውነታው ግን ግድቡ ኃይል እያመነጨ ከመሆኑም በላይ ወደ ውጭ ኤሌክትሪክ በመሸጥ ለሀገራችን በርካታ ቢሊዮን ዶላሮችን መታፈስ መቻሉም ነው። ግድቡ የተሻለ ውሃ መያዙና ሶስተኛውና አራተኛው ተርባይኖች በሙሉ አቅማቸው ኃይል እንዲያመነጩ መደረጉ መልካም ጅማሮ ሲሆን ባለፉት 12 ወራት በአጠቃላይ ከመነጨው የ16,900 ጊጋዋት የኤሌክትሪክ ኃይል ውስጥ ታላቁ የኢትዮጵያ ህዳሴ ግድብ 17% ድርሻ አለው። ታላቁ የኢትዮጵያ ህዳሴ ግድብ በመጪው ዓመት ሲጠናቀቅ 5150 ሜጋዋት የማመንጨት አቅም የሚኖረው ሲሆን ዓመታዊ የኃይል ምርቱም 15,760 ጊጋዋት በሰዓት ይሆናል። በአሁኑ ሰዓት ታላቁ የኢትዮጵያ ህዳሴ ግድብ በመላው ኢትዮጵያውያን ተሳትፎና በመንግስት ቁርጠኝነት ወደ ማገባደጃው መቃረቡም ተገልጿል። በዚህም በቀጣዮቹ 2 ወራት ውስጥ የህዳሴ ግድቡ ተጨማሪ አምስተኛው ተርባይን ስራ የሚጀምር ሲሆን በአራቱ ተርባይኖች የሚመነጨው ኤሌክትሪክ ኃይል ጎረቤት ሀገራትንም ተጠቃሚ እያደረገ ይገኛል። ባለፉት 13 ዓመታት ለግድቡ ግንባታ ከህብረተሰቡ 18.9 ቢሊዮን ብር መሰብሰቡም የሚታወስ ሲሆን ግድቡ ባካሄዳቸው ተከታታይ የውሃ ሙሌቶች አሁን ላይ 2800 ሜትር ኪዩቢክ ውሃ መያዝ መቻሉም ተነግሯል። በመሆኑም ታዲያ እኚህ የአፍሪካ ሀገራት ወደ ኢትዮጵያ እንዲመጡ ያደረጋቸው ይህ በመጠናቀቅ ላይ ያለው የህዳሴ ግድብ አካሄድ ሲሆን ኢትዮጵያ የህዳሴው ግድብ የሚያመነጨውን ኃይል እስከ ደቡብ አፍሪካ ድረስ ለመሸጥ ዝግጅቷን አጠናቃለች። ግድቡ በአጠቃላይ ከሚያመነጨው መካከል 2000 የሚሆነው ሜጋዋት ለውጭ ሽያጭ የሚቀርብ ይሆናል የተባለም ሲሆን ይህ በመሆኑ ደግሞ በምትኩ ሀገራችን ኢትዮጵያ ከነዚህ ሀገራት በአመት ከ300 ሚሊዮን ዶላር በላይ ገቢ እንደምታገኝም ተነግሯል። በዚህም ታዲያ ሌሎች በኢትዮጵያ ከሚገኙ ኃይል ማመንጫዎች ጋር ተደምሮ ለጎረቤት ሀገራት ኢትዮጵያ እስከ 7000 ሜጋዋት የሚያመነጭ ኃይል ለመሸጥ እድል አላት። በዚህም መሰረት ይህ ኤሌክትሪክ ምስራቅ አፍሪካን ከደቡብ አፍሪካ ጋር ካገናኘ የግብጽ የበላይነት ያበቃለታል። መላው የአፍሪካ ሀገሮች ብርሃናቸውን ከኢትዮጵያ ሀገራችን ይለኩሳሉ። የግብጽ ኃይልና ሴራም ከሀገራችን እንደ ሸረሪት ድር ይጠረጋል። በዚህም በርካታ የአፍሪካ ሀገራት ከኢትዮጵያ ጎን ይቆማሉ። ኢትዮጵያን የሚፈልጓት ደግሞ በመዲናችን አዲስ አበባ ላይ ይርመሰመሳሉ። ይህ ታላቁ ግድባችን ሱዳን፣ ኬንያና ጅቡቲ ላይ ዶላር ለሀገራችን እየቆጠረ ሲሆን ይህ እስከ ደቡብ አፍሪካ የሚዘልቀው የኃይል መስመር አሁን ላይ ታንዛኒያ ደርሷል።
ሶማሊላንድ፣ ኡጋንዳና ደቡብ ሱዳን ደግሞ ከኢትዮጵያ ኤሌክትሪክ ለመግዛት ሰነዱን ተፈራርሞ በተስፋ በመጠባበቅ ላይ ናቸው። በዚህም ታዲያ ኢትዮጵያ የአፍሪካ ብርሃን ለመሆን በጉባ ላይ የጀመረችው ስራ ወደ ማገባደጃው እየተቃረበም ይገኛል። መላው አፍሪካውያን ማለት ይቻላል ኢትዮጵያ ላይ አይናቸውን ተክለዋል። እሷን የሚፈልጉ ደግሞ አሁን ላይ በመዲናችን አዲስ አበባ ላይ ሰፍረዋል። አሁን ላይ ግድቡ ነፍስ ዘርቶ ኃይል በማመንጨት ላይ ሲሆን ሐይቁም እጅግ በጣም በሚባል መልኩ አስደማሚና ማራኪ ሆኗል። በዚህም ትላልቅ አሳዎችም እየተጠመዱበት ሲሆን አባይ ግድብ ህይወት ዘርቷል። የተለያየ አጓጊ color ያላቸው አዕዋፎች ሐይቁን እየዋኙ ይገኛሉ። በዚህም ቦታው የራሱን አዲስ ማራኪ ስነ ምህዳር መፍጠር ችሏል። ኢትዮጵያ ሀገራችን አሁን ላይ የህዳሴውን ግድብ እንደጀመረችው እየጨረሰችው ሲሆን በዚህም ጠላቶቿ እነ ግብጽና ሱዳን ተስፋ ከቆረጡ ሰንበትበት ብለዋል። እንደሚታወሰው ኢትዮጵያ ባለፈው በጀት ዓመት ከጅቡቲ ብቻ 66.4 ሚሊዮን ዶላር ገደማ የኤሌክትሪክ ሽያጭ ማግኘቷ የሚታወስ ሲሆን 29.3 ሚሊዮን ዶላር ከሱዳን ጎረቤት ሀገር የተገኘና 37.1 ሚሊዮን ዶላር ደግሞ ከጅቡቲ የተገኘ መሆኑም የሚታወቅ ነው። ይህም ደግሞ በምንዛሬ እጥረት ለዘመናት ሲነሳ ሲወድቅ ለቆየው ለኢትዮጵያ ኢኮኖሚ ትልቅ አስተዋጽኦ የሚያበረክት መሆኑም አይዘነጋም። በነገራችን ላይ ግብጽ በዋናነት በግድባችን ጉዳይ ያዙኝ ልቀቁኝ ስትል የነበረው ይህን የኢትዮጵያ ማደግ ቀድማ ስለምታውቀው ነው። ኢትዮጵያ አባይን ገንብታ ስትጨርስ ከአባይ ብቻ የምታገኘው ገቢ በኢኮኖሚ ከምስራቅ አፍሪካ ብቻም ሳይሆን የአፍሪካም ሌላ ሀያል ሀገር እንድትሆን ያደርጋታል። አሁን ላይ በርካታ የአፍሪካ ሀገራት ከኛ በላይ የግድቡን ሙሌት በጉጉት የሚጠባበቁት መሆናቸው በስፋት እየተዘገበ ነው። የ1 ኪሎዋት ኤሌክትሪክ ዋጋ 10 ዶላር ከሆነ በአመትም ምን ያህል ዶላር ማግኘት እንደሚያስችላት መገመት እጅግ ቀላል ነው። 1 ሜጋዋት በ1000 ኪሎዋት እንደሚመነዘር ልብ ይበሉ። በአጠቃላይ በቀጣይ ዓመት ኢትዮጵያ 13.3 ጊጋዋት ወይንም ደግሞ ከ13,000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም ይኖራታል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን ያደረስናችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ስለዚህ ገና ሳይጠናቀቅ ለሀገራችን ከፍተኛ ገቢን እያስገኘ ስለሚገኘው ትልቁ ሀብታችን አሁናዊ መረጃን እንዳገኛችሁ እናምናለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን።